ውድ አምባ ዲጂታል ተመልካቾቻችን እንዴት ቆያችሁን? አዳዲስ መረጃዎቻችን ይዘንላችሁ ቀርበናል። በዚህ መረጃ ጊዜያችን እሁድ ዕለት በሞጣ የተፈጠረውን የፋኖና የመንግስት የጸጥታ አካላት ግጭት በተመለከተ የምስራቅ ጎጃም ዞን ዋና አስተዳዳሪ አዲስ ነገር ተናግረዋል። እናጋራችኋለን። ኢትዮጵያ በቅርቡ የመንግስታቱ ድርጅት የዩክሬንና የሩሲያን ቀውስ አስመልክቶ ባካሄደው ጉባኤ ላይ ለምን ድምፅ እንዳልሰጠችም ታውቋል። በኢትዮጵያ በንግዱ ዘርፍ የሚታወቁ ሁለት የረዥም ዘመን ባልንጀሮችም ተካሰው ፍርድ ቤት ቆመዋል። የተራራ ኔትወርክ ዋና አዘጋጅ ታምራት ነገራም ወደ ዳለቲ ማረሚያ ቤት እንዲዘዋወር ትዕዛዝ መተላለፉን ሰምተናል። ሌሎች ዜናዎችም አሉን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምንለቃቸውን ቪዲዮዎች like እያላችሁ ለወዳጆቻችሁም share ብታደርጉልን ደስ ይለናል። አሁን ወደ መረጃዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በሞጣ ከተማ የተፈጠረውን ግጭትና የግጭቱን ምክንያት ከስር መሰረቱ በመመርመር አጥፊዎችን በሕግ አግባብ አጥርቶ ለሕግ እንደሚያቀርቡ የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው ገልጸዋል። የካቲት 27 2014 በሞጣ ከተማ ለአምስት ግለሰቦች ሕይወት መቀጠፍ ሰበብ የሆነውን ክስተት ከክልል ውጭ ለቅድመ ጉባኤ ለመሳተፍ በሄዱበት ወቅት መስማታቸውን ያስታውሱት አቶ አብርሃም በድርጊቱም ሆነ ተከፍሏል ያሉትን የሕይወት መስዋዕትነት ሲሰሙ በእጅጉ ማዘናቸውን አመልክተዋል። በሌላ በኩል አስተዳዳሪው በምስራቅ ጎጃም ዞን አስተዳደር ፋኖን መሳሪያ ለማስወረድና እንዳይደራጅ እቅድ እንዳለው ተደርጎ በማህበራዊ ሚዲያ ተሰራጭቷል ያሉትን መረጃ ስህተት እንደሆነ የገለጹ ሲሆን ፋኖ ትጥቅ ያወርድ የሚል እንደ ክልል መመሪያ ያልወጣ መሆኑ እየታወቀ አንድ ዞን ተነጥሎ መመሪያ ያወጣል ብሎ ማሰብስ እንዴት ይቻላል ሲሉ ጥያቄ ሰንዝረዋል። ጨምረውም ምስራቅ ጎጃም ዞን ከአማራ ክልል ዞኖች አንዱ እንደመሆኑ መጠን ከክልሉ ሕግና አሰራር ያፈነገጠ ተግባር እንደማንሰራ በድጋሚ ያረጋግጣለሁ ብለዋል። አስተዳዳሪው አያይዘውም ፋኖነት ዛሬ በእኛ ዘመን የተፈጠረ ሳይሆን አባቶቻችን ኢትዮጵያን እንደ ሀገር አሁን ባለችበት ሁኔታ ጸንታ እንድትቆይ ያደረገ የጀግንነት መጠሪያ የወል ስም ነው ብለዋል። ፋኖ ማለት ማንነት ነው ያሉት አቶ አብርሃም ፋኖ ማለት በዘመናት መለወጥ የማይደበዝዝ፣ በስርዓት መቀየር የማይሸረሸር የነጻነት አርማ መሆኑን ጠቅሰዋል። ባሳለፍነው እሁድ ዕለት በተቀሰቀሰው ግጭት የሰዎች ሕይወት ማለፉ ሲገለጽ ግጭቱ የተነሳው የሞጣ ከተማ የፋኖ መሪ በመንግስት መታሰሩን ተከትሎ መሆኑ ተነግሯል። በፋኖ አባላትና በክልሉ መንግስት መደበኛ የጸጥታ ኃይል መካከል በተቀሰቀሰው ግጭትም አምስት ሰዎች ተገድለዋል። ይህንኑ ተከትሎ መግለጫ ያወጣው ፋኖ ለአባሉና ለሌሎችም ህልፈት ምክንያት የሆኑ በየደረጃው ያሉ አመራሮች ላይ ህጋዊ እርምጃ እንዲወሰድና መንግስት ከግጭት ቀስቃሽ ድርጊቶችን እንዲቆጠብ በማሳሰብ ይህ የማይሆን ከሆነ ግን ለአማራ ህዝብ ህልውና ሲባል በቀጣይ መረር ያለ የትግል ጥሪ ለማድረግ እገደዳለሁ ብለዋል። ወደ ሌላኛው መረጃችን ስናልፍ የረዥም ዘመናት ባልንጀሮቹ ሼህ መሐመድ አልአሙዲንና አቶ አብነት ገብረ መስቀል ተካሰው ፍርድ ቤት ቆመዋል። ዋዜማ ራዲዮ ተመልክቼዋለሁ ያለውን ሰነድ ጠቅሶ እንደዘገበው ሼህ መሐመድ አልአሙዲን በአቶ አብነት ገብረ መስቀል ላይ ያቀረቡትን የተሻሻለውን ክስ ለመመልከት ሌላ ተለዋጭ ቀጠሮ ተሰጥቷል። ከሳሹ ሼህ መሐመድ አላሙዲን ናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ውስጥ ባለድርሻ ናቸው። በዚህም ከኩባንያው የሚገባቸው ትርፍ በዚያን ጊዜ ወዳጃቸው አቶ አብነት ገብረ መስቀል በኩል በውክልና ሲከፈላቸው እንደነበር ኩባንያው ክፍያ የፈጸመበትን ዝርዝር አቅርበዋል። ከ2004 እስከ 2013 ማህበሩ ካተረፈው ትርፍ ላይ ከሳሽ አላሙዲ 2 ቢሊዮን ብር ያህል የትርፍ ተጋሪነት አለኝ ያሉ ሲሆን የተለያዩ ክፍያዎች ተቀናንሰው 850 ሚሊዮን ብር ገደማ እኔ ጋ ገቢ አልተደረገም የሚል አቤቱታ አቅርበዋል። የፌዴራል ከፍተኛ ፍርድ ቤት ቀጥተኛ ፍትሐብሔር ችሎት ልደታ ምድብ ጥር 24 2014 በሰጠው ብይን መሰረት የተሻሻለው የክስ ዝርዝር 852 ሚሊዮን 432,650 ብር የትርፍ ድርሻ ናሽናል ኦይል ኢትዮጵያ በተለያዩ ጊዜያት በውክልና ወደ ተከሳሽ አቶ አብነት ገብረ መስቀል የባንክ ሂሳብ መተላለፉን ይገልጻል። በቀጣይ ቀጠሮ የተሻሻለውን የሼህ መሐመድ አላሙዲንን ክስ ፍርድ ቤት በተለዋጭ ቀጠሮ በዝርዝር ይሰማል። የአላሙዲ የክስ ጭብጥ ወደ አቶ አብነት በውክልና የተላለፈውን ገንዘብ ፍርድ ቤት እንዲያስከፍልላቸው የሚጠይቅ ነው። አቶ አብነትም ስለተከሰሱበት ከ800 ሚሊዮን ብር በላይ ውንጀላ ምላሻቸውን ያቀርባሉ። ሼህ መሐመድ አላሙዲ በአሁኑ ወቅት በሳውዲ አረቢያ የሚገኙ ሲሆን የችሎት ክርክራቸውን እያካሄዱ ያሉት ጠበቃ አቁሞ ነው። አላሙዲንና ወዳጆቻቸው በአገሪቱ በርካታ የስራ ዕድል የፈጠሩ በርካታ ፕሮጀክቶችን በጋራ ሲያከናውኑ ከ3 አስርት ዓመታት በላይ ቢቆዩም ባለፉት 3 ዓመታት በመካከላቸው በተከሰተው ውዝግብ ወደ ከረረ ውዝግብና አለመግባባት ተዘፍቀዋል። በሌላ መረጃ ታምራት ነገራ ከገላን ወደ ዳለቲ ማረሚያ ቤት እንዲዘዋወር ትዕዛዝ ተሰጥቷል። የተራራ ኔትወርክ ዋና አዘጋጅ የሆነው ታምራት ነገራ ከነበረበት ገላን ወደ ዳለቲ ማረሚያ ቤት እንዲዘዋወር ትዕዛዝ የተሰጠው የኦሮሚያ ፖሊስ ኮሚሽን በጋዜጠኛው ላይ ሲያካሄድ የነበረውን ምርመራ ጨርሻለሁ በማለቱ ነው። በዛሬው ዕለት በነበረው ችሎት የኦሮሚያ ፖሊስ ኮሚሽን ምርመራዬን ጨርሻለሁ በማለቱ ፍርድ ቤቱ ወደ ዳለቲ እንዲዘዋወር ከማዘዙ በተጨማሪ በ14 ቀናት ውስጥ አቃቢ ሕግ ክስ እንዲመሰርትበት ትዕዛዝ መስጠቱን ተራራ ኔትወርክ ዘግቧል። ላለፉት 91 ቀናት በእስር ላይ የሚገኘው ታምራት ነገራ በፖሊስ ቁጥጥር ስር የዋለው በጥቅምት ወር የተጣለውን የአስቸኳይ ጊዜ አዋጅ ተከትሎ መሆኑ ይታወቃል። ታምራት ነገራ ከዚህ ቀደም ታህሳስ 21 2014 ፍርድ ቤት ቀርቦ ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡ ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩን ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። ኋላም የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ቢያነሳም ፖሊስ ጉዳዩን ዳግም ወደ መደበኛ የምርመራ መዝገብ እንደወሰደው ይታወቃል። የዓለምን ትኩረት ወደ ያዘው የዩክሬንና ሩሲያ ጦርነት ስናመራ ደግሞ መንግስት በሩሲያና ዩክሬን ቀውስ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ለምን ወንበሯን ባዶ እንዳደረገች ምላሽ መስጠቱንም ይዘናል። የኢትዮጵያ መንግስት በሩሲያና ዩክሬን ቀውስ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ለምን ወንበሯን ባዶ እንዳደረገች ምላሽ የሰጠው በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በኩል ነው። በቀውሱ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏን በበሳል የዲፕሎማሲ ውሳኔ የተደረገ መሆኑን ቃል አቀባዩ ገልጸዋል። አምባሳደር ዲና በዛሬው ዕለት በሰጡት ሳምንታዊ ጋዜጣዊ መግለጫ የሩሲያና ዩክሬን ግጭትን በተመለከተ ጉዳዩ ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት መሆኑን ጠቅሰው ግጭት ውስጥ ያሉት አካላት ኒውክሌር የታጠቁ መሆናቸውን ጠቁመዋል። ከዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋን አመልክተዋል። በሁለቱ ወገኖች ቀውስ ላይ በመከረው የተመድ ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏም በበሳል ዲፕሎማሲ የተደረገ ውሳኔ መሆኑን ጠቁሞ የሩሲያና ዩክሬንን ጉዳይ በተመለከተ ኢትዮጵያ የያዘችው አቋም ጥቅሟን የሚያስጠብቅ ነው ብለዋል። ቃል አቀባዩ በመግለጫቸው ኢትዮጵያ ከአሜሪካ ጋር በፖለቲካና በሁለትዮሽ ጉዳዮች ወዳጅነቷን አጠናክራ መቀጠል እንደምትፈልግ በኢትዮጵያ ለአሜሪካ አምባሳደር ትሬቪ ዴቪድሰን ገለጻ መደረጉንም ገልጸዋል። ከዚሁ ጦርነት ጋር በተገናኘ ሌላ ዜና ሩሲያ በዩክሬን የኬሚካል ወይም የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲል ዋይት ሀውስ አስታውቋል። ሩሲያ ስለ አሜሪካ የባዮሎጂካል መሳሪያ ቤተ ሙከራዎችና በዩክሬን የኬሚካል ጦር መሳሪያ እያበለጸገች ነው ስትል የምትገልጸው የተሳሳተ ነው ሲሉ የነጩ ቤተ መንግስት ቃል አቀባይ ጄን ሳኪ ገልጸዋል። የሐሰት መረጃዎቹ ተጨማሪ ምክንያት አልባ ጥቃቶችን ለማስረዳት መሞከሪያ ግልጽ ዘዴ ነው ሲሉም ጠርተውታል። ይህ የተገለጸው ምዕራባውያን ባለስልጣናት ስለ አዲስ ጥቃቶች ተመሳሳይ ስጋቶችን ካጋሩ በኋላ ነው። ጦርነቱ ሊባባስ ስለሚችልበት አደጋ በተለይም ሩሲያ ያልተለመዱት የጦር መሳሪያዎችን የመጠቀም አዝማሚያዋ በእጅጉ እንዳሳሰባቸውም ተናግረዋል። አንድ ስማቸው ያልተገለጸ የምዕራቡ ዓለም ባለስልጣንም የምንጨነቅበት በቂ ምክንያት አለን ሲሉ ተደምጠዋል። ምክንያቱ ደግሞ በከፊልም ቢሆን ሩሲያ በተሰማራችባቸው ሌሎች ጦርነቶች መታየታቸው ነው። በተለይም በሶሪያ አጋሮቿ የኬሚካል ጦር መሳሪያ ይጠቀሙ ነበር። ሳኪ ሩሲያ ምናልባት በዩክሬን የኬሚካል ወይም ባዮሎጂካል መሳሪያዎችን እንድትጠቀም ወይም ስለ መሳሪያዎቹ የውሸት ስጋት በመፍጠር ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል፣ ይህ ግልጽ እቅድ ነው ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት